ከሰዎች ጋር ለመግባባት የሚረዳ ትልቅ ሚስጥር። አንድ ሰው አንድ ነገር እንዲሰራ ለማድረግ የሚረዳ በምድር ላይ ያለው ዘዴ አንድ ብቻ ነው። ያ ምን እንደሆነ አስበህ ታውቃለህ? ዘዴው በሰዎች ላይ የመስራት ፍላጎት እንዲያድርባቸው ማድረግ ነው። አስታውስ፣ ከዚህ ሌላ ዘዴ የለም። እርግጥ ነው አንድ ሰው ላይ ሽጉጥ ደቅነህ ሰዓቱን፣ መኪናውን ወይም ማንኛውንም ንብረቱን ልትቀበለው ትችላለህ። ወይም አንድ ተቀጣሪህን ከስራ አባርርሃለሁ እያልክ በማስፈራራት ብዙ ስራ ልታሰራው ትችላለህ። አንድን ልጅ አለንጋ በማሳየት አንድ ነገር ልታሰራው ትችላለህ። ሆኖም እነዚህ አስጨናቂ መንገዶች አስፈላጊ ያልሆኑ አለመግባባትን ያስከትላሉ። እኔ አንተን አንድ ስራ ለማሰራት የምጠቀምበት ዘዴ ስራውን በፍላጎትህ እንድትሰራው ማድረግ ብቻ ነው። ዝነኛው የአእምሮ ሊቅ ሲግመንድ ፍሮይድ ከሁለት ነገሮች እንደተገኘን ይናገራል። እነሱም የወሲብ ግፊትና ታላቅ ለመሆን መመኘት ናቸው። ፕሮፌሰር ጆን ዱዊ የተባሉ ታላቅ ፈላስፋ ይህን የፍሮይድ አባባል ትንሽ ለየት አድርገው ያቀርቡታል። እሳቸውም በሰው ተፈጥሮ ውስጥ ከፍተኛ ግፊት ያለው ተፈላጊ የመሆን ምኞት ነው ይላሉ። ታላቅ የመሆን ምኞት የሚለውን ሐረግ አስታውስ። በዚህ መጽሐፍ ውስጥ ደግመን ደጋግመን የምንለው ሐረግ ነው። ምን ትፈልጋለህ? በጣም ያስፈልጉኛል፣ ላጣቸው አይገባም የምትላቸው ነገሮች የተወሰኑ ናቸው። አብዛኛው ሰው የሚከተሉ ነገሮችን ይፈልጋል። አንደኛ፣ ጤናና የህይወት መጠበቅ። ሁለተኛ፣ ምግብ። ሶስተኛ፣ መኝታ። አራተኛ፣ ገንዘብና ገንዘብ የሚገዛቸው ነገሮች። አምስተኛ፣ የፍትወት ስጋ እርካታ። ስድስተኛ፣ የልጆች ደህንነት። ሰባተኛ፣ ታላቅ የመሆን ስሜት። ከአንዱ በስተቀር ሌሎቹ በአብዛኛው ሊሟሉ ይችላሉ። ነገር ግን ከመብላትና ከመተኛት እኩል የምንፈልገው አንደኛው ነገር ተሟልቶ ታይቶን አያውቅም። እርሱም ፍሮይድ ታላቅ የመሆን ምኞት ያለው ሲሆን ፕሮፌሰር ድዊ ደግሞ ተፈላጊ የመሆን ምኞት ብሎ የጠራው ነው። አብርሃም ሊንከን አንድ ደብዳቤ ሲጽፉ ማንኛውም ሰው መመስገን ይወዳል ብለው ጀምረው ነበር። ዊሊያም ጄምስ እንዲህ ይላል፣ በሰው ተፈጥሮ ውስጥ የሚገኘው ጥልቅ ምኞት ለመወደድ መንሰፍሰፍ ነው። ልብ አድርግ፣ ስለ መመኘት ስለ መፈለግ አልተነገረም። ለመወደድ ሲሉ መንሰፍሰፍ እንጂ። ይህ ሳያቋርጥ የሚሞረሙር የመመስገን ረሃብ በሰዎች ተፈጥሮ ውስጥ ያለ ነገር ነው። ስለዚህም ይህንን የልብ ረሃብ አርክቶ የሚኖር ሰው ከሰዎች ጋር በቀላሉ መግባባት ይችላል። ታላቅ የመሆን ፍላጎት ሰውን ከእንስሳ ከሚለዩት ነገሮች አንዱ ነው። ለማስረዳት ያክል በልጅነቴ ለውድድር የሚቀርቡ ከብቶችና አሳማዎች ይዘን ከአባቴ ጋር ወደ ከተማ እንሄድ እንደነበር ትዝ ይለኛል። በአብዛኞቹ ውድድሮች ባደለብናቸው አሳሞችና ከብቶች ሽልማት እናገኝ ነበር። ታዲያ አባቴ አንድ እንግዳ ወደ ቤት በመጣ ቁጥር ሽልማቶቹን አውጥቶ ሲያሳይ ከፍተኛ የትልቅነት መንፈስ ይሰማው ነበር። በውድድሩ አንደኛ የወጡ አሳሞችና ከብቶች ግን ነገሩን ከቁብ አይቆጥሩትም። ይህ ታላቅ የመሆን ስሜት ነው። አንዱን በትምህርት ያልገፋ የግሮሰሪ ትኬት ቆራጭ አሮጌ በርሜል ውስጥ ሻግተው የተቀመጡ የሕግ መጽሐፍትን በ50 ሳንቲም ሂሳብ ገዝቶ እንዲያነብ ያደረገው። ይህ ሰው ማን መሰለ? አብርሃም ሊንከን ነበር። ይኸው ስሜት ነው ቻርልስ ዲከንስ ታላቅ ደራሲ ያደረገው። ሮክፌለርም ተጠቅሞበት ሊጨርሰው የማይችለውን ገንዘብ እንዲያጋብስ አድርጎታል። ይህ ፍላጎት ነው ፋሽን እንድትለብስ፣ በቅርቡ የመጣች መኪና ወይም ስልክ እንድትይዝ፣ ስለ ልጆችህ ጉብዝና እንድታወራ የሚገፋፋ። ይህ ታላቅ የመሆን ስሜት ነው በአፍላ ዕድሜ ያሉ ልጆችን የከተማ ወሮበላ ተደባዳቢ የሚያደርጋቸው። ተፈላጊ የመሆን ስሜትን እንዴት እንደምታገኝ ብትነግረኝ ማንነትህን እነግርሃለሁ። ይህ ነገር ባህሪህን ይወስነዋልና። ዲሊንገር የተባለ የታወቀ የባንክ ዘራፊ፣ ሽፍታና ነፍሰ ገዳይ አንዴ በፖሊሶች ተተኩሶ ሳለ አንድ መጋዘን ውስጥ ዘሎ ገባና ድምፁን ከፍ አድርጎ በኩራት እኔ ዲሊንገር ነኝ ሲል ተናገረ። ይህ ሰው ዋነኛ የሕዝብ ጠላት በመሆኑ ምን ያህል እንደሚኮራ ይታያችኋል። በሌላ በኩል ቢል ጌትስ በቻይና ውስጥ ሆስፒታል በማሰራት የተፈላጊነት ስሜቱን ያረካል። አስተውል፣ በዲሊንገር እና በቢል ጌትስ መካከል ያለው ዋናው ልዩነት የታላቅነት ስሜታቸውን የሚገልጹበት መንገድ ነው። እስካሁን እንዳየነው ሰዎችን አንድ ነገር እንዲሰሩ የሚገፋፋቸው ታላቅ የመሆን ወይም የተፈላጊነት ምኞት ነው። ስለዚህ ከሰዎች ጋር ለመግባባት ትልቁ ሚስጥር ምን ይመስልሃል? በፈረንሳይ የአሜሪካን አምባሳደር የነበረው ቤንጃሚን ፍራንክሊን ከሰዎች ጋር በመግባባት የታወቀ ነበር። ይህ ተሰጥኦ ያስገኘለት ምን እንደሆነ ተጠይቆ እንዲህ ብሎ መልሷል። ስለማንም ሰው መጥፎ ወሬ አላወራም፣ አላማም። ሆኖም ስለ ሰዎች የማውቀውን ጥሩ ነገር ሁሉ እናገርላቸዋለሁ። ቂል ሰው ሌላውን ይተቻል፣ ያማል፣ ይኮንናል። መግባባት ይሏቸዋል። ይህ ነው እንግዲህ። ቶማስ ካርላይል እንዲህ ይላል፣ ትልቅ ሰው ለበታቾቹ በሚያሳየው ከበሬታ ትልቅነቱን ያሳያል። ሰዎችን ከመኮነን እንቆጠብና እስቲ ሐሳባቸውን ለመረዳት እንሞክር። አንድን ነገር ለምን እንደሚፈጽሙ ለመረዳት እንጣር። ይህ ጥረት ከመኮነንና ከመተቸት የበለጠ ፍሬያማ ሆኖ እናገኘዋለን። ስለ ሰዎች ያለንን መጥፎ አስተያየትን በመለወጥ ለሰዎች ሚዛንና መቻቻልን፣ ርህራሄን እንድንማር ያደርገናል። ሁሉን ማወቅ ሁሉን ይቅር ማለት ነው። ሰዎችን በመግባባት በችሎታቸው ታዋቂ በመሆናቸው በዓመት 1 ሚሊዮን ብር ያገኙ የነበሩት ሚስተር ቻርልስ ሽዋብ ስለ ችሎታቸው ሚስጥር ሲያስረዱ እንዲህ ይላሉ። የአንድን ሰው ችሎታ ለማዳበር ያንን ሰው ማመስገንና ማበረታታት በጣም አስፈላጊ መሆኑን አውቃለሁ። በችሎታ ልቀው ከሚገኙ ሰዎች እንደሚሰጥ ትችት የአንድን ሰው የመስራትና የማደግ ጉጉት የሚገድል ነገር የለም። በበኩሌ ማንንም ተችቼ አላውቅም። በሰዎች በፍላጎት መስራት አምናለሁ። ሁልጊዜ ለማመስገን ጉጉት አለኝ። ስህተት ሳይ ይቀፈኛል። ጥሩ ስራ ካየው ግን ከልብ የመነጨ ምስጋና ከማቅረብ አልቆጠብም። ሚስተር ሽዋብስ ያደረጉት ይህን ነበር። አብዛኞቻችን ግን ተቃራኒውን ነው የምንፈጽመው። አንድን ነገር ካልተቀበልን ወይም ካልተመቸን ትችታችንን እናሽጎደጉደዋለን። ከተቀበልነው ግን ዝም እንላለን። አንዳንዶቻችሁ ይህን ስታነቡ ይሄማ ድሮ የምናውቀው ነው፣ ዝም ብሎ መቀባጠር ነው፣ ባዶ ሽንገላ ነው፣ አይ ይሄማ ከዚህ በፊት ሞክሬው ነበር፣ አይሰራም፣ ለሞኛ ሞኞች ካልሆነ ለኛ ሀገር አይሆንም ይሉ ይሆናል። እርግጥ ነው ሽንገላ ለሚያመዛዝኑ ሰዎች አይሰራም። ምክንያቱም ጥልቀት የሌለው ራስን ከመውደድ የመነጨና ከእውነት የራቀ ስለሆነ። እርግጥ አንዳንድ ሰዎች የውዳሴ ከንቱ ረሃብና ጥም ስላለባቸው ያገኙትን ሁሉ ይቀበላሉ። ጠኔ የያዘው ሰው ቅጠላ ቅጠልና ትላትል ከመብላት እንደማይመለሰው ሁሉ። ለመሆኑ በምስጋናና በሽንገላ መካከል ያለው ልዩነት ምንድን ነው? ቀላል ነው። አንዱ እውነት ሲሆን ሌላው ከእውነት የራቀ ነው። አንደኛው ከልብ ሲመነጭ፣ ሌላኛው ከአንገት በላይ የሚሰነዘር ነው። አንዱ ሌሎችን ከመውደድ የሚመነጭ ሲሆን ሌላው ከራስ ወዳድነት የሚመነጭ ነው። አንደኛው በመላው ዓለም የሚደነቅ ሲሆን ሌላኛው በመላው ዓለም የተወገዘ ነው። በመጨረሻም በአንድ ሰው መቃብር ላይ የሚከተለውን አንብቤያለሁ። ሊያጠቁ የሚከተሉህን ጠላቶች አትፍራ፣ የሚሸነግሉ ወዳጆችህን ፍራ። ስለዚህም ከሰዎች ጋር በመግባባት አብሮ ለመኖር ስላከናወኗቸው ታላላቅ ነገሮች እናስብ። የሌላውን ሰው መልካም ተግባር መርምረን ለማግኘት እንጣር። ሽንገላን እናስወግድ። ሰዎችን ከልባችን ከማመስገን አንቆጠብ። ይህም ብናደርግ ሰዎች የተናገርነውን ይቀበሉናል፣ የፈለግነውንም በደስታና በፍላጎት ይፈጽሙልናል። የዛሬ የመጽሐፍ ቅምሻችን ይህን ይመስል ነበር። ከዛሬው የመጽሐፍ ቅምሻ የትኛው ሐሳብ ተመቻችሁ? የትኛውስ ሐሳብ መሰጣችሁ? Comment ላይ ጻፉልኝ። ይህንን መጽሐፍ ሙሉውን በአማርኛ የምትፈልጉ ብቻ ከታች ባለው የቴሌግራም link አድራሻ ልትጽፉልን ትችላላችሁ።